ሰላም ጤና ይስጥልኝ። አሁን ደብረ ብርሃን ገበያ ዳር ዳሩ ላይ ነው ያለሁት። ከሰል ተራ ይታየኛል፣ ጌሾ ይታየኛል። እዚህ ጋር ጌሾ ታውቃላችሁ ይመስለኛል። የከተማ ልጅ ሆናችሁ ጌሾ ካላወቃችሁ hop ነው በእንግሊዝኛ HOP ነው። ለቢራ መስሪያ ለአረቄ መስሪያ ይጠቅማል። እና የተለያዩ ሌሎች አትክልቶች ይታየናል። ስምንት ስምንት የበዛባት ባጃጅ ትታየኛለች። ጌሾ ብቻ አይደለም ልብሶችም ይታዩኛል። ዋናውን ገበያ የአረቄውን ተራ ቀርጬ እየወጣሁ ሌላም አያመልጠኝ በማለት እየቀረጽኩ ያለሁት ነው። ይሄን እዩት። በተረፈ ሌላው የሀገሬው ሰው የሚለብሰውን አለባበስ ከገጠር የሚመጡትን እንቁላል ነው፣ እንቁላል ነች። በጭድ እንቁላል ተደርጎ ነው። ዶሮች፣ ጓሳ፣ ወዛደር፣ እህል ተራም ይታየናል። መደቦች ናቸው አትክልቶቹ። የተለያዩ ሱቆችም ይታያሉ። ግን በብዛት ከገጠር መጥተው የተለያየ አትክልት የሚሸጡ ናቸው። ቆዳ ተሸክሟል። ቆዳው ደርቋል። ቆዳ ፋብሪካ ያስፈልጋል የምንለው ለዚህ ነው። ፍየሏን እየመታት ነው። አሁን ወደ ገበያው አልገባም። ከዚያ ነው የወጣሁት። አረቄ እየቀረጽኩ ነበር። ሌላውን ቪዲዮ እዩት። ያረቄውን ረጅም የሆነ ቪዲዮ ነው። አንድ በአማርኛ አንድ በእንግሊዝኛ የአረቄ ተራውን የሚያስተዋውቅ ነበር የቀረጽኩት። እሱን ቀረጽኩ። ገበያችን የደብረ ብርሃን ከተማ ገበያ በቀበሌ 08 ይገኛል። ምግብ እየሸጠች ነው። እዛ ጋር የሚጠጣ ነገር ሻይ ነው ቡና እየሸጠች ነው። ሻይ ነው፣ በኩባያ ነው። ሻይ በኩባያ ነው። እንጨት ተሸክሞ ነው። ሶፋ አለ። አገልግል ያስቀምጠው ጫማ እያስደረጉ ነው። እሺ፣ ኧረ እንዳትገጨኝ። በጣም ካልተጠነቀቃችሁ ገበያ ላይ መጠንቀቅ አለባችሁ። አንደኛ ቀበሌ 8 ያለው እህል ተራ ይታየናል። እህል በረንዳ እዚያ ጋር ቀበሌ 8 ያለው ይህ ገበያ መውጫው የተዋከበ ነው። ሌላኛው ገበያ ደግሞ በሶብላ፣ ሌላኛው ገበያ በቀበሌ 09 ጠባሴ የሚገኝ አለ። አነስተኛ ገበያ ነው። ይህንኛውን የሚያክል የለም። በዓለም አንደኛው የአረቄ ተራ፣ በዓለም አንደኛው ሜዳ ላይ አረቄ ወይም አልኮል የሚሸጥበት ተራ ብዬ የምጠራውን ጆሮን በሳለን ይላል። እሱን ቅድም አስታውቂያቸዋለሁ። ይሁን እንጂ በርበሬም አለ፣ ሁሉም አለ። በዓለም አንደኛው የአረቄ ተራ እንዳያችሁት ነው። የተለያየ የሚያስቅ ነገር ልታዩ ትችላላችሁ። በዓለም አንደኛ አረቄ ተራ አይደለም የሚል ካለ መጥቶ መጠየቅ ይችላል። እንዳይገጨን እንዳይገጨን። በዓለም አንደኛ አረቄ ተራ አይደለም ካላችሁ መታችሁ አረቄውን ቀምሳችሁ ፍረዱ ያለ ሰው አለ ባለፈ። እና የደብረ ብርሃን አረቄ ተራ በጣም የሚገርም ነው። አሁን ከአረቄ ተራው ስንወጣ ያለውን ትዕይንት እንዴት ያመልጣችሁ በማለት ነው እየቀረጽኩ ያለሁት። ሁሉም መንገድ ዳር ይሸጣል። መንገድ ዳር መሸጥ ደግሞ በጣም የሚበረታታ የሚመስላችሁ ካላችሁ ብዙም አናበረታታም። ይህ የተለያየ ከተማው በርበሬ ተራ፣ አትክልት ተራ የመሳሰሉት ናቸው። ግዛው ማርዬ ጠጅ ቤት ይላል። እዚህ ጋር ገብቼ ትንሽ ብቀምስ ጥሩ ነበር። ችግሩ አረቄ ተራ እንዳያችሁ በጣም ብዙ አረቄ ስለጠጣው ትክክል አይመጣም። ለዚያ ነው እና አረቄና ጠጅ አይስማማም እንጂ ጠጥቼ ያሳያችሁ ነበር። ሌላ ማየት ያለብን ነገር ደብረ ብርሃን ላይ በጣም ባንኮችን ያደነቅኳቸው ሶስት ባንኮች በገበያው መግቢያ ሰፈር ላይ ባሉ ጅምር ህንፃዎች ላይ እንትን ከፍተዋል። ቅርንጫፍ አቢሲኒያ ባንክ እዚያ ጋር ሸዋረገድ ገድሌ ቅርንጫፍ ይታያቸዋል ፊት ለፊት። የፈረስን ራሱ ሰርቻለሁ ከአሁን በፊት። ፈረሶች እግራቸው ጫማቸው በሚስማር እየተመታ ነው። ይህን ፈረስ ማየት ትችላላችሁ። እግሩ በሚስማር ነው የተመታው። እንትን አለ ጎማ ተመቷል፣ ይታያቸዋል። ጎማ ማለት የመኪና ጎማው ተመቷል እግሩ ላይ። አቢሲኒያ ባንክ እዚህ ጋር የቡና ኢንተርናሽናል ባንክ ደብረ ኤባ ቅርንጫፍ ይታየናል። ሌላኛው ባጃጆች ወደ ገበያ መግቢያ አቢሲኒያ ባንክ ሸዋረገድ ገድሌ ቅርንጫፍ ሴት ጥበቃ ስላለች በጣም ደስ ይላል። ይገጥማል ከሸዋረገድ ገድሌ ጋር። ይሄኛው ደግሞ ህብረት ባንክ አፄ ዘርዓ ያዕቆብ ቅርንጫፍ ነው። የድሮ እህል በረንዳ ነው ይህ ሰፈር። በዚህ ወደ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን የሚወስደው መንገድ ነው ይሄ የምታዩት። ወደ ጊዮርጊስ ቤተክርስቲያን ወይም ወደ ገበያው የሚወስደው መንገድ ይሄ ነው። አሁን የመጣሁበት ነው። ይሄ ነው ይታያል። ይሄ ወደ ሰማያዊው ህንፃ የሚወስደው መንገድ ነው። ወደ ሰማያዊ ህንፃ ብዙ ህንፃዎች እየተሰሩ ነው። በነገራችን ላይ ደብረ ብርሃንን ድሮ የምታውቋት ሲኖትራክ ይታየናል። ቀርጫለሁ። ስለዚህ ፕሮግራም ሲኖትራክ ጋቢና ገብቼ የቀረጽኩት አለ፣ ማየት ትችላላችሁ። አሁን ወደ መሀል ከተማ ምን ይመስላል የሚለውን ለማየት ከጓጓችሁ ባጭር ጊዜ እንደርሳለን። ጋሪ ከከተማ ከመሀል ከአስፋልት እየወጣ ነው። ይሁን እንጂ ዳር ላይ ላሉት ትልቅ የትራንስፖርት አማራጭ እያመጣ ነው። ይህ የእቃ ጋሪ ነው። የእቃ ጋሪ አደጋ የሚያደርስበት ጊዜ አለ። ከአሁን በፊት የደረሱ አደጋዎች ልባችንን የነኩ አሉ። ሌላው ነገር እንደዚህ ስታዩ የእኛን ህብረተሰብ እንዴት አያችሁት? ለምሳሌ ፊት physically ሰውነታቸው ሆዳቸው ያልተንዘረጠጠ ሊሆን ይችላል። ቀጫጭን ሊሆኑ ይችላሉ። ትልቅ ሰው ሆነው የወጣት መልክ ያላቸው እህል በረንዳ ነው እና መዝሙሮች፣ ሙዚቃዎች ከድርጅቶች ወጣ ብለው ይሰማሉ። ያንን እናያለን፣ እንሰማለን። በአማርኛ ዲግሪ ያለኝ ግን ሰርቲፊኬት ያለውም አልመሰልኩም። አማርኛ አጠቃቀሜ፣ ስለ አጠቃቀሜ ይቅርታ። ባንክ በጣም በዝቷል። በነገራችን ላይ አባይ ባንክ እዚያ ጋር አለ። አሁን ቅድም አየን እዚያ ጋር ሁለት ባንኮች እዚህ ጋር አዋሽ ባንክ ይታየናል። አዋሽ ባንክ አለ፣ እዚህ ጋር አባይ ባንክ አለ፣ ንብ ባንክ እዚያ ጋር አለ። ብዙ ባንክ ነው ያለው። ብዙ ባንክ። የደብረ ብርሃን የወደፊት የእድገት አማራጭ ታይቷቸዋል ማለት ነው። ባጃጅ ከሰማያዊ ህንፃ ይዘን ኢትዮጵያ ባንዲራ መካከል ቁንጮ ያለው ልጅ ይታየናል። ጠባሴ፣ ወደ ጠባሴ ልሳፈር። ስለዚህ አመሰግናለሁ። ደህና ዋሉ።